እሺ መምህርት መስከረም፣ እንደተለመደው ከአንድ አፍታ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆንሽ አመሰግናለሁ።
እኔም አመሰግናለሁ ስለጋበዝከኝ።
እሺ፣ ያው እንግዲህ ከሰሞኑ በጣም አነጋጋሪ የሆነው ጉዳይ በሀገራችን፣ ያው አንቺም እንደተከታተልሽውም የሀገራችን ጉዳይ በጣም dynamic እየሆነ ነው፣ እየተቀያየረ ነው እና የደምቢ ዶሎ ዩኒቨርሲቲ ተማሪዎች መታገትና እስካሁን ድረስ አለመለቀቅ ነው እና በርካቶች የማህበራዊ ሚዲያ ዘመቻ ጀምረዋል። ግን እንደው ስታዩ በግልሽ መንግስት እስካሁን ድረስ ለምን ዝም አለ? ማለት ተማሪዎቹ በይፋ ቤተሰቦቻቸው ጋር አልተቀላቀሉም፣ አንዳችም እንኳን መረጃ ለመስጠት ፈቃደኛ አልሆኑም። የአቶ ንጉስም መረጃ ታማኝ ሊሆን አልቻለም እና ለምን ይመስልሻል መንግስት ዝም ያለበት ምክንያት?
እንደኛ አይነት እንትን ላይኖረው ይችላል። መንግስት ዝም ማለት of course አልነበረበትም። ልክ ነው። ዝም ያለበት ምክንያት ያው እንግዲህ እንደምታውቀው ሀገሪቱ ያለችበት ሁኔታ fragile ነው። ምን ነገር እንደሚከተል አይታወቅም እና ሲመስለኝ እኔ መንግስት ያው እኛ ሀገር ለሰብአዊ መብት ከሚሰጠው ወይም ለማህበረሰብ፣ I mean ለሚያስተዳድሩት ህዝብ ከሚሰጡት attention፣ ምን አይነት attention ነው የሚሰጡት የሚለው ያነሰ ነው ብዬም አስባለሁ። በአንድ side attention አለመስጠት ነው። ምክንያቱም መጀመሪያ ነገር ልጅቷ ወጣች፣ አንዷ ልጅ ስላመለጠች ነው የሁሉ ነገር የመጣው እንጂ maybe አሁን የመካድም ነገር ሊያመጡ ይችላሉ የመንግስት ባለስልጣናት ማለት ነው። ለምን ሲባል ያው attention ካለመስጠት ከሆነ አሁን ከሁለት side ነው ማየው። አንደኛው attention ካለመስጠት ሊሆን ይችላል። ምክንያቱም የሰብአዊ መብት ይዘት፣ የህዝብና የመንግስት ግንኙነት እኛ ጋር ያው እንደምታውቀው ነው፣ ብዙም አያሳስባቸውም ይዞ ከተወጣና ሰው በጣም አፍንጫቸውን ከያዘ፣ በጣም መውጫ መግቢያ ሲያሳጣቸው ነው ያን ጊዜ አቶ ንጉሱ ተነስተው አንድ ነገር የተናገሩት እና ያ attention ካለመስጠት ሊሆን ይችላል። እኔ በጣም I'm sorry እንደዛ ከሆነ በጣም ነው የሚያሳዝነው። አሁን እኔ የምለው ነገር reality ው ነው ማለት አይደለም፣ scenario ነው ማስቀምጥልህ። አንደኛ ይሄ ሊሆን ይችላል attention አለመስጠትና በቃ ሌላ እኛ የበለጠ ስራ አለን የሚሉት ነገር አላቸው። ሌላ ብዙ ስራ አለብን አይነት ነገር የሚሉት ነገር አለ። ከሰው የሚበልጥ ስራ አለ ወይ የሚለው የኔ ጥያቄ ነው እና እንዲህ ከሆነ በጣም ነው ማዝነው attention አለመስጠት ከሆነ። ሁለተኛው scenario ሊሆን የሚችለው ምንድነው? ሁለተኛው ሁኔታ ያው ሀገራችን fragile ነች። አሁን በጣም fragile ስል በአማርኛ በጣም አደገኛ ሁኔታ ላይ ነው። ምን አይነት ትንሽ ነገር ትልቅ ነገር ሊያመጣ እንደሚችል አይታወቅም። እና እንግዲህ በእነሱ ቤት ምናልባት ይህን ነገር ቀስ አድርገው ይዘውት ሳይወጣ ራሳቸው solve አድርገው እንትን ለማድረግ ሊሆን ይችላል። አንዱ ነገር እሱ ነው። ይሄ ግን ስህተት ነው። ይሄ ስህተታቸው ለምን መሰለህ? ዝም ማለታቸው ምን አምጥቷል መሰለህ? አሁን ይሄ በሁለተኛው scenario ከሆነ፣ ማለት ሊያረጋጉ ፈልገው ምናምን ከሆነ፣ ዝምታቸው በግዴለሽነት ነው የተተረጎመው። እኔን ጨምሮ እንደዛ እተረጉማለሁ። ሰው እንደዛ ይተረጉመዋል። በግዴለሽነት፣ በምን አገባኝ፣ ጭራሽ እንደውም ከልጆቹ ዘር ጋር ራሱ አሁን እየተያያዘ ነው። የዚህ ዘር ስለሆኑ ነው ዝም የተባለው። እውነትም ደግሞ ይመስላል። ሌላ ቦታ የሆነ ነገር ሲከሰት እንዴት እንደሚጮህ ይታወቃል። ስለዚህ አሁን ይሄ ከዚህ ብሔር ስለመጡ ነው። ዝምታው ደግሞ የሚገርም የመንግስት ብቻ አይደለም፣ የመንግስትን ብቻ አይደለም ወቅሰው እውነት ለመናገር ለምሳሌ ከአማራ ክልል ብታይ አማራ ክልል አንድ ትንሽም ትልቅም ነገር ሲከሰት ሁሉም የዘጠኙም ክልል ርዕሰ መስተዳድር፣ የዘጠኙም ክልል የሃይማኖት መሪ ምናምን ተነስቶ ሁሉም concerned ይሆናል። በቃ በጣም በጣም የሌለ እንትን ይታያል። ጥሩ ነው እሱ። ነገር ግን በዚህ side ግን አሁን ከአማራ ክልል ደግሞ አንድ ነገር ሲነሳ ሁሉም ዝም ይላል። ይሄ ነገር implication ኑ በጣም መጥፎ ነው። ምን ያደርጋል? የልጆቹን ነገር የሰብአዊ መብትና የሰብአዊነት ነገር መሆኑ ቀርቶ የአማራና የአማራ ጉዳይ ብቻ ይሆናል። ገብቶ ይሄ የሚፈጥረው በጣም መጥፎ ነገር ነው። እኔ መንግስት ይሄን እኔ ተራዋ ግለሰብ የምንረዳው ነገር እንዴት እንደማይረዳ ግራ ይገባኛል። መጀመሪያ የልጆቹን ነገር እንደሰማ መንግስት፣ የአማራ ርዕሰ መስተዳድር አሁን የሚሉት ቆይቻለሁ ከሰማሁ ነው ባለፈው የሚሉት፣ በጣም አፍራለሁ እኔ እሳቸው እንደዚህ ሲሉ መስማት ራሱ። ልክ እንደሰሙ ያን ነገር ማውጣት፣ መናገር፣ በቃ አውጥቶ መናገርና የጋራ ማድረግ፣ የጋራ የኢትዮጵያውያን ጉዳይ ከሆነ የ ethnic ጡዘቱን መንግስት የሚሰራውን ነገር ይቀንሰው ነበር። እንደውም ዝም ማለቱ አይደለም ነገሩን አስቸጋሪነቱ የሚቀንሰው፣ ከዝም ማለት ይልቅ የኔ ነው ብሎ ወስዶ እንደዚህ አይነት ልጆች እንትን ብሎብናል፣ concern ነን፣ የኛ ልጆች ናቸው፣ ያሳስበናል፣ እየሞከርን ነው። ይሄ የትም ሀገር አለ እኮ። የሚገርምህ አሜሪካን ሀገር FBI ን የመሰለ በጣም sensitive ድርጅት፣ እንኳን እኛ ምንም ተቋም የሌለን ሰዎች ቀርተን ማለት ነው። FBI ን የመሰለ ተቋም ባለበት ሀገር ህጻናትን ሽጉጥ ይዞ ገብቶ የገደለ ሰው ነበረ ትምህርት ቤት ውስጥ። ምንም የአዲስ ነገር አይደለም። ምንም እነሱ ያመጡት ጉዳይም አይደለም። አንተ እስካላመጣኸው ድረስ እውነቱን ወደ ህዝብ ይዘህ ወጥተህ ለህዝብ ያለህን heart beat ህን ቅርበትህን ማሳየት ሲገባ መሸፈን፣ ያ መሸፈን ምናልባት ችግር እናስወግዳለን ብለው አስበው ከሆነ ይኸው የባሰ ችግር ይዞ እየመጣ ነው። ምንድን ነው የባሰው ችግር? ቅድም እንዳልኩ የአማሮች ጉዳይ ነው፣ ዝም የተባለው አማራ ስለሆኑ ነው። አሁን ስለዚህ ጉዳያችን የኛ የአማሮች ጉዳይ ነው ተብሎ ወደ አማራነት ተወሰደ። በጣም ነው ማዝነው አሁን ይሄን የሰብአዊነት ነገር መሆኑ ቀርቶ ማለት ነው። ስለዚህ ተጠያቂው መንግስት ነው። አንደኛ መንግስት፣ ሁለተኛ የሃይማኖት ተቋማት፣ ለሴቶች ቆምን የሚሉ ድርጅቶች፣ በሚኒስትር ደረጃ ተቋቋምኩ ያለው የሴቶች ሚኒስትር ሁሉ እነዚህ ሁላ ተጠያቂ ነው። ይሄ ሁላ ህዝብ ማለት ነው። ይሄ ሁላ ተቋም ተጠያቂ ነው፣ መንግስት ብቻ ሳይሆን በአንደኝነት ተጠያቂው ግን መንግስት ነው። ስለዚህ ምንድነው ላልከው ሰብሰብ ስናደርገው ምክንያቱ ሁለት ነው የሚሆነው። አንደኛው ምን ግዴነት ቅድም እንዳልኩት፣ ሁለተኛው ችግርን አሁን ሀገሪቷ በጣም ችግር ውስጥ ስለሆነ ያለችው ያን ችግር ብናነሳው ደግሞ ሌላ ችግር ያመጣል ብሎ ማሰብ ነው። ነገር ግን ደብቀህ የምታስቀረው ነገር የለም። አሁን የ information ዘመን ነው። ፌስቡክ ምን ምን በጣም አለ፣ outlet አለ። ከመንግስት ብቻ ይዘው የሚያስቀሩት ነገር አይደለም። ይሄ ይዘው በማስቀረታቸው ያመጡት ችግር ወደ ዘር ተወስዷል ነገሩ። ይሄ እንግዲህ እንዴት አድርገው እንደሚወጡት እናያለን። እንግዲህ ምንም ምለው ነገር የለኝም እኔ ከዚህ ላይ።
እሺ፣ ሌላኛው ልጠይቅሽ የምፈልገው ጥያቄ ኢትዮጵያ ውስጥ እንግዲህ የደህንነት ተቋማት አሉ መረጃ የሚሰበስቡና እንደዚህ አይነት ጉዳይ ይመለከታቸዋል ተብሎ የሚታሰበው የመጀመሪያ law enforcement body የሚባሉት የደህንነት ተቋማት ናቸውና መረጃውን ማን እንዳገታቸው እንኳን እስካሁን አልታወቅም፣ በውል አልታወቀም። መረጃ እንዴት ይህንን አፈንፍኖ ማግኘት አቃታቸው ነው ወይስ ምዕራብ ኢትዮጵያ ከመንግስት ቁጥጥር ውጭ እየሆነ ይመስልሻል?
አዎ፣ እኔ ቅድም ልክ ነው። አሁን መንግስት አሁን የደህንነት ተቋም የምትለው አንተም የመንግስት አካል ነው። እንዳልኩ እዚህ ሀገር ተቋም በጣም ያስፈራኛል። እዚህ ሀገር ምንም ተቋም የለም ማለት ይቻላል። እኔ ማያይዘው አሁን ከችሎታም ጋር ነው፣ ከአቅም ጋር ነው። የደህንነት ተቋም የ military፣ እኛ ሀገር እንደ military ና እንደ ደህንነት የሞተ ተቋም የለም። ይቅርታ ለቃሉና በትምህርት በምን የሚገባበት አይደለም። በ political appointment በዘር በምንድን ነው የሚደረገው? Which ምንም ግንኙነት የሌለው ከዘር ጋር ማለት ነው። ችሎታ ብቻ የሚያስፈልግበት ቦታ ላይ ወታደሩ በዘር ኮታ ነው፣ ደህንነቱ በዘር ኮታና በ political loyalty ነው still ማለት ነው። ለውጥ መጣ ከተባለ በኋላ አላውቅም የምን የተለየ ልዩ ችሎታ ያላቸው ሰዎች እዛ ጋር እንደተቀመጡ አላውቅም። ስለዚህ አንደኛው ቅድም ከዘረዘርኩልህ ሁለት ፖለቲካዊ ሁኔታዎች ምክንያት ሊሆን ይችላል። ደህንነቱ መረጃ ደርሶታል ወይ? አሁን ይህንን በሁለት መተንተን እንችላለን። መረጃ ደርሶታል ወይ? Really መረጃውን የማግኘት አቅምስ አለው ወይ? እሱ የእኔ ጥያቄ ነው። አይመስለኝም። መረጃውን ማግኘት አይችልም። ልጅቷ እኮ ወጥታ መጥታ ተናግራለች። እንግዲህ ሳትናገር እንኳን ማወቅ ነበረባቸው። ግን የልጅቷ አንድ ልጅ መጥታ መናገሯ ትልቅ ትልቅ asset ነው። እሷን ይዘው በደንብ ማግኘት ይቻላል። ግን እነሱ ያንን ማግኘቱ አልቻሉም። ወይ አልቻሉም ወይ ቅድም እንዳልኩት አይፈልጉም። ቅድም ባልኩት ውስጥ ይጠቃለላል።
እሺ፣ በመጨረሻ የምጠይቅሽ ጥያቄ implication ኑ ምን ሊሆን ይችላል? ይህን ያክል ጊዜ የታገቱ ተማሪዎች ኖረው መንግስት በይፋ ወጥቶ አለመናገሩና እንግዲህ በህዝብ መካከል እና በህዝብና በመንግስት መካከል እምነቱን እያላለው መምጣቱ ወደፊት በህዝቦች ግንኙነትም ሊሆን ይችላል። ምንድን ነው የሚያመላክትሽ ነገር ምን ይመስልሻል?
Implication ኑን ቅድም ሁሉንም አሁን እነዚህ ሁለቱን ጥያቄ ሲጠየቀኝ በመጀመሪያው ላይ almost ነካክቻቸዋለሁ ብዬዋለሁ በደንብ። Implication ኑ ምን መሰለህ? አማራዊ ማለት ዝም የተባለው አማራ ስለሆኑ ነው። እንደገና ከአማራ ጋር ደግሞ የነበረው rhetorics የሚታወቅ ነው። አማራ እንዲህ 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 እና ይሄ አለ። ስለዚህ አማራ ስለሆኑ ነው ልጆቹ ዝም የተባለው ተባለና ነገሩ የሰብአዊነት የሴቶች፣ የእህቶች፣ የእናቶች ምናምን ጉዳይ መሆኑ ቀርቶ የአማራ ጉዳይ ሆነ። መንግስት አማራን ስለሚጠላ፣ ለአማራ attention ስለማይሰጥ ምናምን ለሚሉ ሰዎች implication፣ ይሄም ለእነሱ የሚሰጣቸው implication ይባላል። በዚህ መንገድ ማየት ለሚፈልግ ሰው፣ በሰብአዊነት ማየት ለሚፈልግ ሰውም ደግሞ መንግስት ለሰብአዊ፣ እኔ አሁን በዛ ነው ማየት የምፈልገው፣ በበኩሌ በሰብአዊነት ነው ማየት የምፈልገው። ለሰብአዊ መብት እኔ የኛው ለውጥ አመጣ የተባለው መንግስትም በብዙ ነገር ታዝቤያለሁ። ሰብአዊ መብት ላይ ጭራሽ ምን ግድ እንደሆ ምንም ግድ እንደሌላቸው፣ በሰብአዊ መብት ትልቅ የጥሰት record ያለውን ሰው ሁላ የሚሾም መንግስት ነው የመንግስት። ስለዚህ ያ የዛ በሰብአዊ መብት ላይ ምንም ግዴ የመሆን part ነው ብዬ ነው implication ኑ የሚያሳየኝ ያ ነው ለኔ።
እሺ መምህርት መስከረም አበራ፣ እንደተለመደው ለአንድ አፍታ ለሰጠሽን ትንታኔ ትንተና ከልብ ነው የማመሰግነው። በጣም መልካም ጊዜ እመኝልሻለሁ።
አመሰግናለሁ።
በጣም አመሰግናለሁ ዶክተር ዳንኤል በቀለ፣ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር፣ ከአንድ አፍታ ሚዲያ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆኑ።
እሺ፣ አመሰግናለሁ። እኔም ወንድሜ።
እሺ፣ እንግዲህ ከሰሞኑ የደንቢ ዶሎ ዩኒቨርሲቲ ተማሪዎች ምዕራብ ኢትዮጵያ አካባቢ ታግተው ቆይተዋል ለ52 ቀናት እና በርካታ ሰዎች መነጋገሪያ ነጥብ አድርገውታል። ይሄ ጉዳይ ከኢትዮጵያ መንግስት የሰብአዊ መብት አያያዝ ጋርም እየተገናኘ ነው እና እንደው ከሰብአዊ መብት አንጻር ሲታይ የኢትዮጵያ መንግስት ችላ ብሎታል ብለው ያስባሉ? ከዚህ እንጀምር እስቲ።
አይ፣ መንግስት ችላ ብሎታል ብዬ አላስብም ወንድሜ። ምናልባት በመንግስት በኩል የተሟላ መረጃ ስለ ሁኔታው አልተሰጠ ይሆናል እንጂ እኛም በኮሚሽኑ በኩል በተቻለ መጠን ትንሽ ክትትል እያደረግንበት ያለ ጉዳይ ስለሆነ የታገቱትን ልጆች ለማስለቀቅ ስለሚቻልበት መንግስት ጉዳዩ የሚመለከታቸው የጸጥታ አካላት ጥረት እያደረጉበት ያለ ጉዳይ ስለሆነ ችላ የተባለ ጉዳይ አይመስለኝም።
እሺ ዶክተር፣ ምናልባት ትላንት አንድ መገናኛ ብዙኃን ዘግቦ ነበረ። የፌዴራል ፖሊስ መረጃ እኔ ጋር የለም፣ አሁን ወደ ጠቅላይ ሚኒስትር ቢሮ አስተላልፈናል፣ ምንም አዲስ ነገር የለም እጄ ላይ ብሏል እና 52 ቀናት ይህን ያክል ቁጥር ያላቸው ተማሪዎች ታግተው መቆየታቸው በዓለም አቀፉ ማህበረሰብ ዘንድስ ከሰብአዊ መብት አንጻር፣ የሰብአዊ መብትን መሰረት አድርገው ከሚታገሉ ድርጅቶች አንጻርስ እንዴት ሊታይ ይችላል? ይህን ያክል ጊዜ መቆየታቸው ያለምንም መረጃ።
አዎ፣ እንግዲህ ጉዳዩ በጣም ልብ የሚሰብር የሚያሳዝን ነው። ምንም ጥያቄ የለውም። በተለይ ለቤተሰቦቻቸው በጣም አሳዛኝ ክስተት ነው። ለወዳጅ ለዘመድ ብቻ ሳይሆን ደግሞ ለጠቅላላ ለኢትዮጵያውያኖችም ቢሆን በጣም አሳዛኝ አደጋ ነው የተከሰተው። ግን እንደምትረዳው ነገሩን ትንሽ ያወሳሰበው አንደኛ ልጆቹን፣ ተማሪዎቹን፣ ወጣቶቹን አግቼ ይዣለሁ ብሎ ኃላፊነት የወሰደ ቡድን አልተገኘም። በሌላ በኩል ግን ልጆቹ ከመንገድ ላይ ተጠልፈው ከቤተሰቦቻቸው ውጪ ለረጅም ጊዜ ታግተው የቆዩ መሆኑ ይታወቃል። ስለዚህ በእንደዚህ አይነት የአጋች ታጋች ክስተት በሚከሰትበት ሁኔታ ያው የመንግስት ኃላፊነት ታግተው ያሉትን ሰዎች ደህንነት መንገድ ከእገታቸው ነፃ ማውጣት ነው። ይህ ደግሞ በመሰረቱ የ security operation ነው። የመንግስት በሚወስደው የጸጥታ እርምጃ ሰዎቹን ነፃ የማውጣት ጉዳይ ነው። ይሄ የ security operation ስለሆነ እንደምረዳው ከጉዳዩ ጠባይ አንጻርና ታግተው የሚገኙትንም ወጣቶች ሕይወት አደጋ ላይ ላለመጣል በጣም ዝርዝር መረጃ መንግስት ሊሰጥበት ያልቻለ መሆኑን ግምት ወስዳለሁኝ። ዋና ነገር ግን የታገቱት ሰዎች ከእገታቸው ነፃ ማውጣት ነው የሚያስፈልገው። ይህ ደግሞ የ security operation ነው እንደገለጽኩት። በሌላ በኩል መንግስት ለታጋቾቹ ደህንነት ሲል ደግሞ ምናልባት በሽምግልና በድርድርም ለማስለቀቅ የሚቻልበትን መንገድ እየሞከረ እንደሆነ አውቃለሁኝ። ነገር ግን እንደገለጽኩልህ ኃላፊነት የወሰደ ቡድን በግልጽ ባለመኖሩም የተነሳ ጉዳዩን፣ ችግሩን፣ ጠቅላላ የነገሩን ሁኔታ በጣም የተወሳሰበ አድርጎታል። ይህ ማለት ግን እስከማውቀው ድረስ እንደው መንግስት ጉዳይ አይደለም ብሎ ችላ ብሎ ትቶታል ማለት ሳይሆን ጥረት እያደረጉበት ጸጥታ አስከባሪ ኃይሎች ማለት ነው ጥረት እያደረጉበት ያለ ነገር መሆኑን እረዳለሁ።
እሺ ዶክተር ዳንኤል፣ የመጨረሻ ጥያቄ የማደርግልዎት አሁን አንዳንድ ተባራሪ መረጃዎች እንደሚደርሱን ከሆነ ለእኛ ለአንድ አፍታ ሚዲያ የታገቱት ልጆች አንዳንድ የሰብአዊ መብት ጥቃት በዚህ ወቅት ሁሉ ሳይደርስባቸው እንዳልቀረ የሚያመላክቱ ናቸው እና ምናልባት ከዚህ አንጻር አሁን መረጃ የለም፣ አሁንም መንግስትም ራሱ መረጃ እየሰጠ አይደለም፣ አግቻለሁ ብሎ ኃላፊነቱን እየወሰደም አካል የለም። አንዳንዶች ሲጠረጥሩ እንደነበሩት ደግሞ ኦነግ ሸኔ የሚባለው በኦሮሚያ ምዕራብ ኦሮሚያ አካባቢ ጫካ የገባ ቡድንም በመሪው በኩል ወጥቶ አይ እኛ አላገትንም የሚል ቃል ሰጥቷል። ከዚህ አንጻር የሰብአዊ መብት ጥሰት እየተፈጸመባቸው እንደሆነ ያመላክታሉ መረጃዎች እና ከዚህ አንጻር እናንተ በደረሳችሁበት ጥናት ያገኛችሁት ነገር ይኖራል?
አይ የምልህ ወንድሜ፣ ብዙ መረጃ የለም በዚህ ጉዳይ ላይ መገመት እንደምትችለው። ምክንያቱም እንኳንስ እየተፈጸመባቸው ስላለው ወይም ሊፈጸምባቸው ስለሚችል አደጋና ጥቃት ይቅርና የት አካባቢ እንኳን በማን ታግተው እንዳሉ እንኳን የተሟላ መረጃ የሌለ መሆኑ ይታወቃል። ይሄ በጣም አሳዛኝ ክስተት ነው እና መገመት የምትችለው በእንደዚህ አይነት ሁኔታ ከፈቃዳቸው ውጪ ታግተው ያሉ ሰዎች ለተለያየ አይነት ጥቃት የተጋለጡ መሆኑ የሚካድ ነገር አይደለም። ጥያቄው ግን አሁን እንግዲህ ምን ማድረግ ይቻላል ነው። ምን ማድረግ ይቻላል? ምክንያቱም ለማገቱ ኃላፊነት የወሰደ ቡድን ቢኖር ከዛ ቡድን ጋራ ምናልባት በድርድርም በሌሎችም አይነት አማራጮች ሰዎቹን ማስለቀቅ የሚቻልበት ሁኔታ ይታሰብ ነበረ። ነገር ግን ይህ አለመኖሩ፣ በሌላ በኩል ደግሞ ኃላፊነት የወሰደ ቡድን ባይኖርም ግን ታግተው ከቤተሰቦቻቸው ርቀው ያሉ ሰዎች መኖራቸው ደግሞ ስለሚታወቅ ይህ ነው አሁን በጣም በአብዛኛው ዋነኛው የዚህ ጠቅላላ ጉዳይ ትኩረት እነዚህን ሰዎች ከታገቱበት አካባቢ ከሚንቀሳቀሱ የታጠቁ ኃይሎች ወይም ቡድኖች እጅ ነፃ ማውጣት ነው። ይሄ ደግሞ ደጋግሜ እንዳልኩት ነው በመሰረቱ የጸጥታ ኦፕሬሽን ነው፣ የ military operation ነው፣ የደህንነት የማስከበር ኦፕሬሽን ነው። ይህንን ሊያደርጉ የሚችሉ ጸጥታ አስከባሪ ኃይሎች ናቸው። ይህንን ለማድረግ ጥረት እያደረጉ እንደሆነ ይታወቃል። እኛም ስለምንከታተል መንግስት ችላ ያለው ነገር ሳይሆን ጥረት እያደረገበት ያለ መሆኑን ነገር አውቃለሁ፣ እናውቃለን። ግን unfortunately እስካሁን ድረስ የሚፈልገው አይነት ውጤት አልተገኘም እና ተስፋ የማደርገው ደህንነታቸው ተጠብቆ ከቤተሰቦቻቸው ይቀላቀላሉ የሚል ነው። መንግስትም ዋነኛው ኃላፊነቱ ልጆቹን ከታገቱበት ሁኔታ ማስለቀቅ ስለሆነ ይህንን ጉዳይ እኛም በቅርበት እየተከታተልነው ነው። ግን አብዛኛው ሰው የተሟላ መረጃ የለውም ከነገሩ ሁኔታ አንጻር ማለት ነው እና በዚህ አሳዛኝ ክስተት ውስጥ ነው እስካሁን ያለ ነው።
እሺ፣ ዶክተር ዳንኤል በቀለ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር፣ ለአንድ አፍታ ለሰጡን ቃለ ምልልስ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ ወንድም። ደህና
ደህና ዋሉ። እሺ ዮናታን፣ ከልብ አመሰግናለሁ ለአንድ አፍታ ለምትሰጠን ቃለ ምልልስ እንደተለመደው።
እሺ፣ እኔም አመሰግናለሁ ሳይቆጥስ።
እሺ፣ የሰሞነኛችን እንግዲህ መነጋገሪያ ጉዳይ የሆነው በምዕራብ ኢትዮጵያ አካባቢ ከደምቢዶሎ ዩኒቨርሲቲ የታገቱ ተማሪዎችን ጉዳይ አስመልክቶ ነው እና እስኪ በአንተ እይታ መንግስት በህዝብ ዘንድ እምነት ሊያጣ የሚችልበት አንዱ አጋጣሚ ነው እየተባለ ነው እና እውነት ይህ አጋጣሚ ዝም መባሉ ወይ ደግሞ የጸጥታ ተቋማቱ እስካሁን መረጃ የለንም እያሉ መናገራቸው የመንግስትን credibility የሚፈታተን ነው ብለህ ታምናለህ?
አዎ፣ ምንም የሚያሻማ አይደለም። አሁን ጉዳዩ የተያዘበት አግባብ ትንሽ ግርታን ይፈጥራል። ማለት ሁኔታው ሳይሆን፣ አጠቃላይ የተፈጠረው ነገር ሳይሆን information ኑ የተላለፈበት መንገድ። አንድ ጊዜ እንትን ብሎ ነበረ። ማን ነው?
አቶ ንጉሱ።
የጠቅላይ ሚኒስትሩ ጽህፈት ቤት communication እንትኑ
Press secretary አቶ ንጉሱ ጥላሁን።
አቶ ንጉሱ ጥላሁን እንደውም ቁጥሩን ሁላ ከፍ ያለ አድርገው አቅርበው ስድስቱ ይቀራሉ፣ ሌሎቹ እንትን ብለዋል፣ እየተደራደሩ ነው ብለዋል። አንድ እሱ፣ ሁለት ደግሞ እንትኖቹ የተለያዩ የጸጥታ አካላት ጥያቄ ሲቀርብላቸው የመለሷቸው መልሶች ትንሽ ግራ የሚያጋቡ ነበሩ። እሱን ስታስበው ምንድን ነው እየተካሄደ ያለው ብለህ ግራ እንዲገባህና የሆነ question እንድታደርግ ያደርግሃል። እና የመረጃው ራሱ፣ የመረጃ አሰጣጡ ራሱ በጣም የተቃወሰ ወይም ግራ የገባው ነገር ስለሆነ ነው አንድም credibility ላይ ጥያቄ የምታነሳ የሚያደርግ እንጂ ሁኔታው በራሱ አይደለም። አሁን የስርዓት አልበኝነት በጣም አገሪቷ ላይ ትልቅ ችግር ነው እና እንደውም እስካሁን ሲጠየቅ የነበረው መንግስት ሕግና ስርዓትን ማስከበር ላይ ቸልተኝነት አለ፣ ሕግና ስርዓት ያስከብር ነው እንጂ ከዚህ ከ credibility ጋር የተገናኘ አልነበረም። አሁን ግን የመረጃ መፋለሱ በራሱ፣ ትክክለኛውን ነገር ለማወቅ መቸገራችን በራሱ አንድ ችግር ነው ማለት ነው።
አዎ፣ ሌላኛው ጥያቄ ማስከትልል ዮናታን፣ እንደምታውቀው አንተ እንግዲህ የ blogger ሆነህ ብዙ ጊዜ ረጅም ጊዜ ትታወቃለህ። የፖለቲካ ፓርቲ አባል ሆነህ ታውቃለህ እና የመረጃዎችን ፍሰት በደንብ ታውቃቸዋለህ ብዬ አስባለሁ። እና ኢትዮጵያ ውስጥ በዚህ ሰዓት የታጠቀ ኃይል ይንቀሳቀሳል የሚባልበት ምዕራብ ኢትዮጵያ ወይም ምዕራብ ኦሮሚያ አካባቢ ነው። ከዚህ አንጻር ቀደም ሲል ጫካ ሲገባ ያ ቡድን በቸልታ መታለፉ ነው ለዚህ የደረሰው እና ከዚህ የበለጠም አደጋ ሊደርስ ይችላል። ምናልባትም በህዝቦች መካከል አሁንም የከፋ ቅራኔ ሊያመጣ ይችላል የሚል ስጋት አለ እና ይሄ እንዴት ታየዋለህ ይህን ጉዳይ?
ከእሱ አንጻር እኔ እንኳን እንደውም መንግስት ትክክለኛ መንገድ ነበረ ሲከተል የቆየው ብዬ ነው የማስበው። ምክንያቱም ልክ ለሌሎቹ እንደተደረገ ሁሉ እንዲገቡ ጥሪ ሲደረግ ከዛ በኋላ resist ያደረገ ኃይል ተፈጠረ። እንደውም በስሙና አመራሩ እስከ የሚታወቅ ሆነ። ይሄንን ነገር ለማስተናገድ የተሄደበት ርቀት even opposition የተቃዋሚ የፖለቲካ ኃይሎች ራሱ ከመንግስት ጋር ተባብረው ድርድር እንዲደረግ እና የሀይል ትግል እንደማያዋጣ ገብቶ በሰላም እንዲታገል ሁሉ ሲወተወት ነበረ። ያንን ርቀት መሄዱ ለዲሞክራሲ ስርዓት ግንባታ፣ ለሰላማዊ የፖለቲካ ምህዳሩ ሰፍቶ ሁሉም የተካተተበት አይነት የፖለቲካ ስርዓት እንዲፈጠር ያለውን ቁርጠኝነት፣ ያለውን ለዛ ነገር መታመን ነው የሚያሳየው። መልካም ነገር ነበረ። ግን ችግር የሆነው ከዛ በኋላ የሚወሰዱ ያንን ነገር ድርድሩ ማግባባቱ ሲከሽፍ ከዛ በኋላ የሚወሰደው እርምጃ አንደኛ transparent ግልጽነት በጎደለው መልኩ ነው ሲወሰድ የቆየው። ለህዝቡም ይፋ አልተደረገም። At least ያለውን progress ያለውን ሂደት ለህዝቡ ማሳወቅ አንዱ ችግሩን የመፍቻ መንገድ ነው ብዬ አስባለሁ። ምክንያቱም ህዝቡ ሰው ራሱ support ያደርጋል cause ኡን። አሁን ግን ግልጽም አይደለም እየተወሰደ ያለው እርምጃ። ሰው በጥቅሉ እንዲሁ በተባራሪ ወሬዎች አልፎ አልፎ ደግሞ በራሱ መንግስት መገናኛ ብዙኃን አንዳንድ የሚነገሩ ነገሮች ነው የሆኑ መረጃዎችን ገጣጥመን የሆነ ምስል ለመስጠት የምንታገለው። ሰው ከዚህ አንጻር እኔ በጣም አሁን ላይ የመረጃ ክፍተት እንዲፈጠር ትልቅ ድክመት ያለው መንግስት ላይ ይመስለኛል። እንደውም አንዳንዶች በፊትም ሲያነሱት ነበር። አሁንም ለምሳሌ የኮሚኒኬሽን ሚኒስቴር የሚባለው ያው ይታወቃል፣ በጣም አስጠሊታ የነበረ መስሪያ ቤት ነው። Disinformation ን እና ፕሮፓጋንዳን የመሳሰሉ ነገሮችን በማድረግ በማፈን መረጃዎችን ጭምር። ግን at least እሱ መዋቅሩ አሁን ላይ ፎርሙ ጋር አብሮ ሊሄድ የሚችል ነበረ፣ በመንግስትና በህዝብ መካከል የመረጃ ልውውጥ ፍሰቱን እንዲሳለጥ ለማድረግ ማለት ነው። በተለይ እንደዚህ አይነት ጉዳዮች ላይ ደግሞ በጣም critical ነው። ምክንያቱም አሁን ብዙ ነገር በማንነት ነው የሚቃኘው፣ ችግር አለ ከዚህ ጋር በተያያዘ። ሰው ይሄን ግልጽ ካልሆነ ለሰው በግልጽ መረጃ የሚደርሰው መድረስ ካልቻለ በጣም አስቸጋሪ ነው የሚሆነው። ማንም ሰው የሚወስነው፣ አንድ ውሳኔ የሚወሰነው ባለህ መረጃ ላይ ተመርኩዘህ ነው። መረጃ ደግሞ በቀጥታ ወይም ደግሞ በትክክል የማይደርስ ከሆነና በጣም ከተለያዩ አካባቢዎች የሚመጣ የተለያየ motive ያለው ምናምን ይሆንና የተሳሳተ ውሳኔ ላይ ሊዳርግ ይችላል። አሁንም ደግሞ እንደምታየው ያለው ውዥንብር ይፈጥራል። ሌላ አይነት የፖለቲካ ውጥረት ይፈጥራል ወዘተ እና በጣም ድክመት እያታየ ያለው በዛ ነው። እንዲሁም ያው የኮሚኒኬሽን ሚኒስትሩ ራሱ ተመልሶ ቢመጣ ይሻላል የሚል አይነት አንዳንድ አስተያየትም ሲሰጥ ያለኝ እኔ የምስማማበት ነገር ነው።
እሺ ዮኒ፣ በመጨረሻ ልጠይቅ የምፈልገው ጥያቄ የኦሮሚያ ክልል ባለስልጣናት አንድም እንኳን የህዝብን ሊያረጋጋ የሚችል መግለጫ ለመስጠታቸው ጉዳዩን በትኩረት እየተከታተሉት እንዳልሆነ የሚያሳይ ነው የሚሉ አሉ። ለምሳሌ ከኦሮሚያ ክልል ውጪ በተፈጠሩ ችግሮች ቀድመው መግለጫ ሲሰጡና ሲያወግዙ ተመልክተናቸዋል። አሁን ግን ራሳቸው ክልል ውስጥ የተፈጠረን ነገር እያድበሰበሱት ነው የሚል አለ እና ይህንስ እንዴት ታየዋለህ?
I think እኔ ትክክለኛ criticism ነው እስካሁን ባለው ሁኔታ። እንደውም ጉዳዩን ሳያውቁ ቀርቶ ነው ብለህ እንድትጠራጠር ሁላ የሚያደርግ ነገር ነው እና ከእንትንም የሃይማኖት ተቋማትም የትልልቅ የመንግስት ባለስልጣናትም እንደዚሁ በፊት ባለስልጣናት ራሱ ትዊት ማድረግ ጀምረው ነበረ እንደዚህ ችግር ሲነሳ ምናምን። አሁን ከዛ በስተቀር ማነው ከአዲስ አበባ ከተማ መስተዳድር ከታከለ ኡማ በስተቀር ማንም ስለዚህ ስለመታገት እንኳን በማህበራዊ ድረገጽ እንኳን የግሉን አስተያየትም አልሰጠም በመንግስት ተቋም ይቅርና። እና ምንድን ነው እየተካሄደ ያለው ብለህ ግራ እንዲገባህ የሚያደርገው፣ እንዲጨንቅህ የሚያደርገው አንዱ በራሱ ከማጣትም የባሰ በእነሱም በኩል ያለው ዝምታ ነው። ማለት at least አቶ ንጉሱ በሚዲያ ወጥተው ያንን ነገር ከመናገራቸው በፊት እንኳን እሺ መረጃው ምን ያህል ትክክል ነው ምናምን ብለህ ትጠራጠራለህ። ግን አንድ ጊዜ ያ ከሆነ በኋላ ምንም ዝም ዝም መባሉ በጣም ግራ ነው የሚያጋባ። ምንድን ነው የሚያስቡት ነው? ኃላፊነት የለባቸውም በቃ። እና እኔ እንጃ በጣም ደስ የሚል ነገር አይደለም።
ምናልባት ግን ዮኒ፣ ኢትዮጵያ ውስጥ ያው ምንም እንኳን የከፋ ነገር ማመዛዘን ባይቻልም በዚህ ለውጥ ከተመዘገበ በኋላ dynamic የሆኑ በጣም የሚለዋወጡ ከባባድ ችግሮች ተፈጥረዋል ኢትዮጵያ ውስጥ እንደምታውቀውና ይሄኛው ከተፈጠሩ ችግሮች አንጻር ስታየው የከፋ ነው፣ መጥፎ ነገር ሊያመጣ ይችላል ኢትዮጵያ ውስጥ የሚሉ አሉና በዚህ ደረጃ ያሰጋል አንተን?
አይ፣ እንደዛ እንኳን ብዬ አላስብም። ማለት እንዳልኩ የእንትኑ የመረጃ መጥፋቱ ምናምን ነገር ነው እንጂ ወይም ደግሞ የ transparency ጉዳይ ችግር የሆነ ስለሆነ ነው እንጂ እስካሁን ከተፈጸመው ይሄኛው የከፋ ነገር አለው ምናምን ብዬ አላስብም። ማለት ስለማናቅም ጭምር ማለት ነው። እንደዚህ ብዬ ደፍሬ ለመናገር ራሱ ምንድን ነው የተፈጠረው ብለህ ማወቅ አለብህ እኮ።
መረጃዎች የሉም። እርግጥ መረጃዎች የሉም። በተባራሪ መረጃዎች
አዎ፣ በዛ ላይ ተመስርተህ ምንም አይነት ትንተና ወይም ግምትም ማስቀመጥ ከባድ ነው የሚሆነው። ግን እንዳልኩ ራሱ የማንም የመረጃ መታፈኑና በዚህ ደግሞ ራሱ መንግስትም ያሳየው ድክመት የበለጠ እንድትሰጋ ምናምን እንድትጠራጠር ያደርጋል እንጂ ጉዳዩ እንኳን ገና አላወቅም።
እሺ፣ ዮናታን ተስፋዬ፣ ለአንድ አፍታ ለሰጠን ቃለ ምልልስ ከልብ አመሰግናለሁ።
እኔም አመሰግናለሁ ወንድሜ።
እሺ፣ መልካም ጊዜ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።